ዮሐንስ ወንጌል ምዕራፍ 10 ከቁጥር 7 ጀምሮ እንዲህ ይላል። ስለዚህ ኢየሱስ ዳግም እንዲህ አላቸው፣ እውነት እላችኋለሁ የበጎች በር እኔ ነኝ። ከእኔ በፊት የመጡት ሁሉ ሌቦችና ቀማኞች ነበሩ፣ በጎቹ ግን አልሰሟቸውም። በሩ እኔ ነኝ። በእኔ በኩል የሚገባ ሁሉ ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። ቁጥር 10 ላይ ሌባው አለ። ሌባው ሊሰርቅ ሊገድልና ሊያጠፋ ብቻ ይመጣል። እኔ ግን ሕይወት እንዲኖራቸውና እንዲትረፈረፍላቸው መጥቻለሁ። ምኑ? ሌባው የሚመጣው ሊሰርቅ፣ ሊገድል፣ ሊያጠፋ ብቻ ነው የሚመጣው። በቃ ለዚህ ብቻ ነው የሚመጣው አለ። እጆቻችሁን ከፍ አድርጉ። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም በዚህ ሰዓት እጸልያለሁ። የቃል ፍቺ በመካከላችን ያብራ። የቃል ፍቺ በመካከላችን ያብራ። ከዚህ ቃል የተነሳ በምድራችን ላይ የሚሰራ የጠላት አሰራር በኢየሱስ ስም ይፍረስ። ጩሁና በኃይል አሜን በሉ። ይሄ ቃል እየተነገረ የእግዚአብሔር ቃል ሕያውና የሚሰራ ነው። በሁለት አፍ በኩል ስለት ካለው ሰይፍ ይልቅ እጅግ ስለታም ነው። ነፍስና ጅማትን እስኪለይ ይወጋል፣ የልብንም ሐሳብ ዘልቆ ይመረምራል ይላልና ቃል። በኢየሱስ ስም የትኛውም የጠላት ስራ ከምድራችን ላይ ይፍረስ። በጌታ በኢየሱስ ስም በምድራችን ላይ የሚሰራ አውሬ ይወጋ። በምድራችን ላይ የሚሰራ የጨለማ ጉልበት ይመታ። በምዕራብ፣ በደቡብ፣ በሰሜን፣ በምስራቅ፣ በመሃል እየሰራ ያለ ዘንዶ በኢየሱስ ስም ይወጋ። በኢየሱስ ስም ይወጋ። እግዚአብሔር የዘላለም አምላክ ሆይ ጊዜውና ሰዓቱን አንተ ተረከብ። በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እስኪ አንድ ሰው ጮሆ በደንብ አሜን ይላል። እስኪ ረገጥ አድርጉና በኃይል አሜን በሉ። ሌባው ሊሰርቅ ሊገድል ሊያጠፋ ብቻ ይመጣል አለ። ሌባው ሊሰርቅ ሊገድል ሊያጠፋ ብቻ ይመጣል። ጌታ ይባረክ። እና አሁን በምነግራችሁ ቃል ውስጥ አንድ የሚገለጠው ሚስጥር ስውሩ የሰይጣን ስራ በምድራችን ላይ በሚል ነው። ስውሩ የሰይጣን ስራ በምድራችን ላይ ግልጽ አይደለም። አያችሁ፣ ሰው መቃወም የሚችለው የተገለጠ ነገር ነው። የተገለጠን ነገር ሰው አስተያየት መስጠት ይችላል። በተገለጠ ነገር ላይ መቃወም ይችላል። የተገለጠውን ነገር ካመነበት ሊደግፍም ይችላል። ሰው ያልተገለጠን ነገር፣ ያልታየን ነገር፣ ያልገባውን ነገር ሊተችም ሊነቅፍም ሊቃወምም አይችልም። ይሄ በምድራችን ላይ እየሰራ ያለው የሰይጣን አሰራር አብዛኛው ትውልድ እንዳይቃወመው የተገለጠ አይደለም። ስውር ነው፣ ድብቅ ነው። እግዚአብሔር ካልገለጠው፣ እግዚአብሔር ካላበራው በስተቀረ ሰው ሊረዳው አይችልም። ለዚህ ነው ሰዎች በምድራችን ላይ ለሚሆነው ነገር ተጠያቂ የሚያደርጉት ሌላውን አካል ነው። ግለሰቦችን፣ ተቋማቶችን ወይም የመንግስት አመራሮችን ተጠያቂ ሊያደርጉ ይችላሉ። ግን እየሆነ ያለው ነገር ከግለሰብ ከተቋማትም ከአመራሮችም ያለፈ ነው፣ ያለፈ ነው። ስለዚህ ዋናውን ሰራተኛ ዋናውን ተዋናዩን አግኝተው ሊቃወሙትም ሊያስቆሙትም ያልቻሉት ከዚህ የተነሳ ነው። እየሆነ ላለው ነገር የሆነን ቡድን ተጠያቂ ልናደርግ እንችላለን። የሆነን ሰው ልንከስ እንችላለን። የሆነን ተቋም ልንተች እንችላለን። ምንም የተለወጠ ነገር ግን የለም። ምክንያቱም ከጀርባ እየሰራ ያለው አካል ሌላ ስለሆነ ነው። ለዚህ ነው ስውሩ የሰይጣን ስራ በምድራችን ላይ ያልኳችሁ። ኢየሱስ ጌታ ነው። እስኪ ጮሆ አንድ ሰው በደንብ አሜን ይላል። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ሲናገር እንዲህ አለ። ሌባው ሊሰርቅ ሊገድል ሊያጠፋ ብቻ ይመጣል አለ። በመጀመሪያ ደረጃ ሌባው የተባለው ማን ነው ብለን ስንጠይቅ እዚህ ቦታ ላይ ሌባው የተባለው ግለሰብ አይደለም፣ ወይም ሌላ person አይደለም። ሌባው ብሎ ጌታ ኢየሱስ የገለጠው ሰይጣንን ነው። ሌባው ያለው ማንን ነው? ሰይጣንን ነው። ሌባ ተብሎ የተቀመጠው ይሄ ሌባው የሚለው ቃል የሚወክለው የሚገልጸው ሰይጣንን ነው። የሌባውን ስራ ደግሞ ሲገልጸው ይሰርቃል፣ ይገላል፣ ያጠፋል አለ። ይሰርቃል፣ ይገላል፣ ያጠፋል። ሌባው ወደ እናንተ የሚመጣው አለ። ሌባው ወደ ሰዎች የሚሄደው አለ።
ሌባው ወደ ሆነ ሀገር የሚሄደው አለ፣ ሌባው ወደ ሆኑ ቡድን የሚሄደው አለ፣ ለማልማት አይደለም፣ ለመባረክ አይደለም፣ ለመስረቅ፣ ለመግደልና ለማጥፋት ብቻ ነው። አንድ ቦታ ላይ በደንብ ስሙኝ። አንድ ቦታ አንድ አካባቢ ላይ ስርቆት፣ ግድያና ውድመት ከበዛ እዛ ቦታ ላይ ሌባው ሄዷል ማለት ነው። አንድ አካባቢ ላይ ስርቆት፣ ዝርፊያ፣ ግድያ፣ ሞት፣ ውድመትና ጥፋት ከበዛ እዛ ማን አለ ማለት ነው? ሰይጣን አለ ማለት ነው። አውሬው አለ ማለት ነው። ክፉ አለ ማለት ነው። ኢየሱስ ጌታ ነው። ምክንያቱም ጌታ ኢየሱስ ምን አለ? ሌባው አለ ሊሰርቅ፣ ሊገድል፣ ሊያጠፋ ነው የሚመጣው አለ። ለዚህ ብቻ ነው የሚመጣው፣ ሌላ ዓላማ የለውም አለ። የሰይጣን ዓላማ ለሕዝቦች፣ የሰይጣን ዓላማ ለመንግስታት፣ የሰይጣን ዓላማ ለሰው ልጆች ሁሉ መስረቅ፣ መዝረፍ፣ መግደል፣ ከዛ ማጥፋት፣ ማውደም ነው አለ። ለዚህ ነው ስውሩ የሰይጣን ስራ በምድራችን ላይ ያልኳችሁ። ከተወሰኑ ዓመታት ወዲህ በምድራችን ላይ በከፍተኛ ሁኔታ የምንሰማው፣ በከፍተኛ ሁኔታ የምናደምጣቸው ብዙ አይነት ድምጾች አሉ። የመጀመሪያ በኃይል የምንሰማው ድምፅ ከወትሮ በተለየ ስርቆት፣ ዝርፊያ ብሶበታል። የኑሮ ውድነትን ምክንያት በማድረግ፣ የተለያየ ምክንያትን በመስጠት በየአካባቢው ስርቆትና ዝርፊያ ምን ብሏል? በዝቷል፣ በዝቷል። ዜጎች በግለሰብ ይዘረፋሉ፣ ይሰረቃሉ። በቡድን በተደራጁ ኃይላቶች ይዘረፋሉ፣ ይሰረቃሉ። በመኪና ዝርፊያ አለ፣ በእግር ዝርፊያ አለ። ሰው ሞባይሉን ይሰረቃል፣ ብሩን ይሰረቃል፣ መኪናውን ይሰረቃል። አሁን ባለፈው ሳምንት እንኳን የሰማነው ነገር አለ። በምሽት አንዱን ወጣት ወግተው መኪናውን ዘረፉት። በቃ ብሶበታል። ከሆነ ጊዜ ወዲህ በከፍተኛ ሁኔታ በኢትዮጵያ ምድር ላይ የምንሰማው ተሰረቀ፣ ተዘረፈ ነው። ተሰረቀ፣ ተዘረፈ ነው። ተሰረቀ፣ ተዘረፈ ነው። መኪና ተሰረቀ፣ እንትን ተሰረቀ፣ እንትን ተሰረቀ። በቃ ጌታ ኢየሱስ ምን አለ? ሌባው አለ ሊሰርቅ፣ ሊዘርፍ። ስለዚህ በአንድ አካባቢ ላይ ስርቆትና ዝርፊያ ከተስፋፋ የጥልቁ አውሬ እዛ አካባቢ ላይ እየሰራ ነው ማለት ነው። ከዛስ ስርቆትና ዝርፊያ ሲስፋፋ ሰው ስውር ስለሆነ ስራው ግልጽ ስላልሆነ ምን እየተከናወነ እንደሆነ ትውልድ ስላልገባው ፖሊስን ተጠያቂ ያደርጋል፣ ደህንነትን ተጠያቂ ያደርጋል፣ የጸጥታ አካላትን ተጠያቂ ያደርጋል። እግዚአብሔር ከተማን ካልጠበቀ ግን ጠባቂ በከንቱ ይደክማል እኮ። የጸጥታ አካላት ሰው ሊይዙ ይችላሉ፣ መንፈስን መያዝ ግን አይችሉም፣ አይችሉም። ከተወሰኑ ዓመታት ወዲህ በጣም የምንሰማቸው ነገሮች አሉ። ሰላም ብሎ ጨበጠኝ፣ ከዛ በኋላ ምን እንደሆንኩኝ አላውቅም። ስነቃ ራሴን ፌርማታ ላይ ቁጭ ብዬ ያገኘሁት፣ ስልኬም የለም። ብዙ ሰው በቃ የሆነ ነገር ቀባኝ፣ ባንክ ቤት ገብቼ ብሬን አውጥቼ ሰጠሁት የሚል ሰው በዝቷል፣ በዝቷል። ከተወሰነ ዓመት በጣም በዝቷል። ስርቆት፣ ዝርፊያ። ሰይጣን አንዱ በምድር የሚያስፋፋው ስርቆትና ዝርፊያ ነው፣ በከፍተኛ ሁኔታ ማለት ነው። ሌባው አለ ሊሰርቅ፣ ሊገድል፣ ሊያጠፋ ነው የሚመጣው አለ። ስለዚህ የሆነ ቦታ ስርቆት፣ ዝርፊያ ከበዛ እዛ ሌባው መጥቷል። ሌባው መጥቷል። በቃ በኃይል መጥቷል። እየሰራ ነው፣ እየተንቀሳቀሰ ነው ማለት ነው። ኢየሱስ ጌታ ነው። እስኪ በደንብ ጩሁና አሜን በሉ። አይ ጮክ ብላችሁ በኃይል አሜን። የመጀመሪያው ስርቆት ነው። ሁለተኛው ሌባው አለና ሊሰርቅ ብሎ ሊገድል አለ። ሞት፣ ሞት። ኢትዮጵያ ውስጥ ከተወሰኑ ዓመታቶች ወዲህ የሞት ቁጥር ከውልደት የበለጠው ላይ ይመስለኛል። እኔ ስታቲክሱን ባላውቀውም ሞት ሰው እንደ ቀላል እኮ ሞተ፣ ሞተች፣ ታሞ እኮ አይደለም፣ በእርስ በርስ ግጭት፣ በጦርነት፣ በአደጋ፣ በዘራፊዎች ተወግቶ ሞተ። ሚዲያ ስንከፍት ሞተ ነው በቃ ገደሉት። ዛሬ በሰሜን ኢትዮጵያ ስንት ትውልድ እያለቀ ነው። በምዕራብ ስንት ያልቃል፣ በደቡብ፣ በምስራቅ everywhere ሞት፣ በቃ ሞት። ሌባው ሊሰርቅ ሊገድል፣ ሰው ጨካኝ ሆኗል ለመግደል። እኛ ዶሮ ለማረድ ራሱ እንሳቀቃለን። ሰው እኮ አንገት ላይ ሲሰካ ምንም አይመስለውም። እኔ አሁን ለምሳሌ በግ ማረድ አልወድም፣ አልወድም። በጣም ነው የሚጨንቀኝ። አልወድም። በቃ የታረደውን እበላለሁ። ሲታረድ ማየት ራሱ አልፈልግም። ዝግንን ነው የሚለኝ። ከምሬ ነው የምነግራችሁ። ግድንቅ ነው የሚለኝ። በቃ አንዳንድ ጊዜ በቃ አንቀው ገደሉት። መንፈስ ነው እኮ፣ መንፈስ ነው። ሰውን ጨካኝ አድርጎታል። በቃ ሌባው ሊሰርቅ ሊገድል፣ ሊሰርቅ ሊገድል፣ ገዳይ ነው ሰይጣን፣ ገዳይ ነው፣ ገዳይ ነው። ወንድም በወንድሙ ላይ ቃታ ይስባል። ወንድም ለወንድሙ ጉድጓድ ይቆፍራል። አብሮ በልቶ አብሮ ጠጥቶ ገደለው ሲባል ትሰማለህ። እዚህ ቦታ አድርሰን ብለው ኮንትራት ይዘው ሄደው ወግተው ገለውት ይዘውበት ሄዱ ሲባል ትሰማለህ። ገደሉት ነው በቃ። በእርስ በርስ ግጭቱ፣ በወንድማማች ጦርነት፣ አሸናፊም ተሸናፊም በሌለበት መገዳደል በቃ በእነዚህ ዓመታት በሚሊዮን የሚቆጠሩ ኢትዮጵያውያን ወገኖቻችንን አጣን። ግድያ እንደ ቀላል እኮ እንደ ቀላል እገልሃለሁ ይላል። በጌታ በኢየሱስ ስም እጃችሁን ከፍ አድርጉ። ይሰበር! ጮኸ በኃይል አሜን በላ። ቀላል ቅጣት አድርጎት ማለት ነው። ችግር የለም ጠብቄ ሰላም እልሃለሁ ይላል። ምን ያህል የጭካኔ ጥግ! አሁን ቀደም social media ላይ አንድ ቪዲዮ አየሁ። Maybe አይታችሁት ሊሆን ይችላል። ቤት ሰራተኛ ነች መሰለኝ። ሕፃን ልጅ ይዛ ወስዳ ጫካ ልታርድ ስትል ሰው ደርሶ አስጥሏት እና ልጅቷ ራሷን አታውቅም። መንፈስ ነው፣ spirit ነው ተገልጦ ተገልጦ ማለት ነው። ሰው በራሱ ማንም መጨከን አይችልም። ለዚህ የሰው ልጅ በራሱ መጨከን አይችልም። ሰው ልጅ ጨካኝ የሚያደርገው ግን spirit ነው፣ መንፈስ ነው። የሰው ልጅ ጨካኝ ደም ለማፍሰስ፣ ለመግደል፣ ለመውጋት፣ ለማረድ፣ ለማጥፋት ጨካኝ የሚያደርገው የሰው ልጅ አጋንንት ነው። አጋንንት ነው። ብሔርን ምክንያት አድርጎ፣ ሃይማኖትን ምክንያት አድርጎ፣ ቋንቋ ምክንያት አድርጎ፣ ዘርን ምክንያት አድርጎ፣ ትንሽዬ ግጭትን ምክንያት አድርጎ አስጨክኖ በቢላ የሚያስወጋው እኮ አጋንንት ነው። አንዳንዶች የሚገዳደሉበትን ምክንያት ብትሰሙ በጣም ትደነግጣላችሁ። በጣም በ1,000 ብር ተጣልቶ እኮ ሰው ይገላል። በ1,000 ብር እግዚአብሔር ነፃ ሲያወጣህና የእግዚአብሔር መንፈስ ሲኖርብህ ደግሞ 1 ሚሊዮን ቢወስድብህ ጌታ ኢየሱስ ይባርክ ብለህ ትሄዳለህ። አጋንንት ነው። ዛሬ በኢትዮጵያ ውስጥ ሞተ ነው በቃ። ዜጎች ይሞታሉ፣ ሴቶች ይሞታሉ፣ ህፃናቶች ይሞታሉ፣ የተማረ ሰው ይሞታል፣ ባለስልጣን ይሞታል፣ የሀገር መሪዎች ይሞታሉ፣ የሃይማኖት መግደል፣ መገዳደል፣ መግደል፣ መገዳደል። ሁሉም አብዛኛው ህዝብ እኮ ታጥቆ እኮ የሆነ ቀን ነው እኮ የሚጠባበቀው። እኔ ግራ ነው የሚገባኝ እኮ በቃ አጋንንት እኮ ሰው ለመግደል ለመገዳደል ይዘጋጃል። ሌባው አለ ሊሰርቅ ሊገድልና ሊያጠፋ። ኢየሱስ ጌታ ነው። እስኪ ጩሁና በኃይል አሜን በሉ። እስኪ ረገጥ አድርጋችሁ በኃይል አሜን። ስውሩ የሰይጣን ስራ በምድራችን። ሁለተኛው ግድያ በዛ፣ በቃ ሞት በዛ። እንደ ቀላል የሰው ነፍስ በሰው እጅ ላይ ይጠፋል። ተጨካከነ ሰው። ብድግ ብሎ ከመሬት ተነስቶ ቅባት ይቀባህ ይመስል አሲድ ይለጥጣል፣ ይደፋል።
የአጋንንት እኮ ነው ይሄ ሰውን ጨካኝ ያደረገው። አልፈለገህም አለችኝ እና ካልፈለገች አልመብቷ ነዋ። እና የምትፈልገን እኔን አትፈልግም እንዴ? እምቢ አለችኝ በሚል ተልካሻ ምክንያት እንደ ባዝሊን የቀባት ይመስል አሲድ ይደፋል። አጋንንት እኮ ነው ሰው እንደዚህ ጨካኝ ያደረገው። በእውነት ነው የምነግራችሁ፣ በእነዚህ ቀናቶች ሽባ እናደርገዋለን። ጩህና በኃይል አሜን በለኛ። ኢየሱስ ያድናል። ሌባው ሊሰርቅ ሊገድል፣ ስርቆት ዝርፊያ ከበዛ ሌባው እዛ አካባቢ እየሰራ ነው። ሞትና ግድያ ከበዛ ሌባው እየሰራ ነው። ኢትዮጵያ ላይ ስርቆትና ዝርፊያ በዝቷል። አዎ። ሞትና ግድያ በዝቷል። አዎ። ማንንም ተጠያቂ አናደርግም። Behind ከጀርባ እየሰራ ያለው የጥልቁ መንፈስ ነው። ሚስጥሩ ተገልጧል። በኢየሱስ ስም ይወጋ። እስኪ ጮክ ብላችሁ በኃይል አሜን በለዋ። እስኪ ከዚህ በኋላ በሎ በምድሬ ላይ አይሰራም። ዛሬ በኢየሱስ ስም እናስቆማለን፣ እንከለክላለን። ኢየሱስ ያድናል። አጨብጭቡ ለጌታ። ዣላቫንታ ሴፕራዲያስ ሌባው አለ ሊሰርቅ ሊገድል፣ ልጅ ይሰረቃል፣ መኪና ይሰረቃል። የማይሰረቅ ነገር የለም። ዝርፊያው ተጧጡፏል። መንፈስ ነው። ግድያው፣ ሞቱ፣ በእርስ በርስ ግጭቱ፣ ባለመግባባቱ፣ በተለያየ ተልካሻ ምክንያት ገደለ ነው፣ አጠፋ። ሰው እኮ በስጋት ነው ወጥቶ የሚገባው እኮ አሁን እኮ ሀገራችን ላይ እኮ። እውነት ውሸት? እስኪ እውነት በለዋ። አዎ በስጋት ነው ወጥተን የምንገባው እኮ። ከኛ ጋር ያለው ግን በዓለም ካለው ይበልጣል። ጮኸ በኃይል አሜን በላ። ይኸውልህ አሁን መንፈሱ ሽባ ሲሆን ማለት ነው የሚሰርቀው መስራት ይጀምራል። አረ የገባው ጮኸ አሜን ይላል። መንፈሱ ሽባ ሲሆን ሲሰርቅ የነበረ ወደ ስራ ይሄዳል። ኢየሱስ ያድናል። ሲገል የነበረ ለመግደል ለማጥፋት ቃታ ሲስብ የነበረ ጥሎ ሞፈርና ቀንበሩን ያነሳል። ኢየሱስ ያድናል። ግድያ፣ ሞት፣ ሌባው ሊሰርቅ ሊገድል አለ። ግድያ፣ ሞት በብዙ አቅጣጫ በብዙ አቅጣጫ በዘር ለመገዳደል፣ በሃይማኖት ለመገዳደል፣ በተልካሻ ምክንያት ለመገዳደል ሰው ሁሉ እንዲነሳሳ የሚያደርገው ዓለም ሰልጥኖ በጠረጴዛ ዙሪያ አውርቶ ችግሩን ፈቶ ወደ መፍትሄ በሚሄድበት ዘመን እኛ ለመገዳደል እንሯሯጣለን። መገዳደል እኮ ወገኖች ያለፈበት ነገር እኮ ነው። በቃ የሰይጣን ነው። ባለመስማማት መስማማት እየተቻለ ኢየሱስ ጌታ ነው። ቀለል አድርጎ በቃ ሰው ሁለት ሁለት ድራፍት ጠጣና አየኸኝ አየኸኝ ምን ታመጣለህ ምን ታመጣለህ ማመጣውን አሳያለሁ ብሎ እንዴ በጌታ በኢየሱስ ሽባ አድርገነዋል። አዎ ቤተ ክርስቲያን መፍትሄ ነች። ሌባው ሊሰርቅ ሊገድልና ሊያጠፋ፣ ሶስተኛው ሊያጠፋ አውዳሚ ነው፣ ሊያወድም። እኔ በጣም ይደንቀኛል። እኛ ሀገር እኮ በጣም ብዙ ነገር ታዝቤያለሁ። ጥያቄ ያልተመለሰም ብሎ እኮ የህዝብን ባስ የሚሰብር ትውልድ እኮ ነው ያለው። እቃወማለሁ ብሎ ይወጣና በስንት ቢሊየን ብር የተገነባውን አስፋልት ጎማ አንድዶበት damage ያደርገዋል። እኔ አንድ ሊገባን የሚገባ ነገር በቃ ብዙ ሰው ስለሚከታተል ማለት ነው። አንበሳ ባስ እኮ በኔም ብር ነው የተገዛው። ትምህርት ቤት እኮ በኔም ገንዘብ በኔም ብር እኮ ነው የተገነባው። ጤና ተቋማቶች እኮ በኔም ብር ነው፣ ከኔ ላይ ከተቆረጠው ቫት፣ እኔ በምከፍለው ታክስ እኛው እንድንገለገልበት።
እስቲ ልጠይቃችሁ፣ ከእናንተ መካከል እቤታችሁ ውስጥ ከእህት ከወንድም ወይም ከእናት ከአባት ጋር አለመግባባት ቢፈጠር ያንን ምክንያት አድርጎ ቲቪውን የሚሰብር አለ ከእናንተ መካከል? ቲቪያችሁን የምትሰብሩ አላችሁ? እንደዛ የምታረው ካለ ጮሆ ይወጣል። ጭናለሁ እዚህ ጋር ሆነ አለ። ሰብረሻል፣ ነይ ይወጣልሻል። አጨብጭቡ ለጌታ። በደንብ ሞቅ አድርጋችሁ አታንበጫብጩ። በደንብ እንዴ! በእውነት በኢየሱስ ስም ይሰበራል። ያሳዝናል እኮ። ኤርፖርት የሚወድመው እኛ ሀገር፣ ሆስፒታል የሚወድመው እኛ ሀገር፣ ትምህርት ቤት የሚወድመው እኛ ሀገር፣ የህዝብ መገልገያ የደሃው ህዝብ መገልገያ የሆኑ ንብረቶች የሚወድሙት እኛ ሀገር። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ፣ ተባረኩ፣ ሊያጠፋም ጭምር። ድልድይ የሚወድመው እኛ ሀገር፣ የሀገር ሀብት፣ የህዝብ ሀብት፣ የድሃ መጠቀሚያ። የኢትዮጵያ ህዝብ እኔ አንዳንዴ የኔነት ስሜት የለውም ታውቃላችሁ። እቺ ሀገር የኔ ነች፣ እዚህ ሀገር ያለው ንብረት የኔ ነው የሚል ነገር የለውም። ይሄን ነገር ባጠፋው እጎዳለሁ ብሎ አያስብም። ፋብሪካ የሚወድመው እኛ ሀገር። ይሄ እኮ አጋንንት ነው፣ spirit እኮ ነው፣ መንፈስ እኮ ነው። አንድ የውጭ investor መጥቶ ሀገራችን ላይ invest ሲያደርግ እኮ ሀገሪቷ ብዙ ነገር ታገኛለች። ለብዙዎች የስራ እድል ይፈጠራል። በሚከፍለው ታክስና ግብር መሰረተ ልማቶች ይሰራሉ። የአንድ የውጭ ሀገር ዜጋ ፋብሪካ ስታወድሙበት የቀረውን ሀብቱን ጠቅልሎ ሀገር ጥሎ ይወጣል። እዛ ተቀጥሮ ሲሰራ የነበረ 500 ሰው ሜዳ ላይ ይበተናል። በእነሱ ስር የነበረ ህዝብ ይራባል። ሀገር ያገኘ የነበረውን ጥቅም ያጣል። ሀገሪቱ መልካም ስም ታጣለች። ሌሎች ኢንቨስተሮችም ወደዚች ሀገር ዞሮ አይተኙም። ምክንያቱም ኢትዮጵያ ብሄድ ይቃጠልብኛል፣ ይፈርስብኛል ብሎ ያስባል። አጥፊ መንፈስ ሰው እንዳያገናዝብ የሚያደርግ ኢትዮጵያ ውስጥ የሚሰራው መንፈስ ይኸውልህ ስሜታዊነት በቃ ጭፍን ነው። ካጠፋፋ በኋላ የሚጸጸት፣ ወይኔ እንዲህ ማድረግ አልነበረብኝም የሚል። በጌታ በኢየሱስ ስም ማስተዋል ለኢትዮጵያ ሕዝብ ይለቀቅ። ጮኸ በኃይል አሜን በላ። ማስተዋል በኢየሱስ ስም ይለቀቅ። ካወደመ ካጠፋ በኋላ ሲርበው ሲቸግረው፣ ለነገሩ እኮ እኛ even አንዳንድ ሰዎች ራሱ ጥቅማቸው እኮ የሚገባን እዚህ ሀገር ሲሞቱ ነው። የምናመሰግነው ራሱ ሲሞቱ ነው። በህይወት እያለ ለሀገር፣ ለህዝብ፣ ለወገን ብዙ መልካም ያደረገ ሰው ሲታመም፣ ሲቸገር፣ ሲወጣ፣ ሲወርድ ዞር ብለን አናየውም። ሞተ ሲባል ግን ወይኔ በቃ እሱን አፈር ለማልበስ እንቸኩላለን። ከዛስ ሞተ ሲባል በቃ 3 ቀን የሐዘን ቀን ይታወጅ። ምን ይሰራለታል? ምን አሁን ለሞተ ሰው 3 ቀን ያዘን ቀን ምንም አይሰራለትም። በህይወት እያለ አሳክመው አጨብጭ በቃ። እኔ አሁን ስሞት አይ ፓስተር ያሬድ ወይኔ ወይኔ እንደዛ የሚያስጾመን እንደዛ ጌታ ይባርከው። ሞቼ ለምን ይባርከኛል? ምን ይሰራልኛል? መባረክ ከፈለክ አሁን በህይወት እያለሁ ባርከኝ። አጨብጭብ እንዴ! እውነቴን እኮ ነው የምነግራችሁ። በቃ ለሞተ ሰው የህሊና ጸሎት ምንድን ነው? የህሊና ጸሎት የሚባል ነገር ነፍሱን እንዲምራት እባክህ ከሞተ በኋላ አይማርም። በህይወት እያለ ጸልይለት፣ በህይወት እያለ ወንጌል ስበከው። በቃ አለቀ። ኢየሱስ ጌታ ነው። ሲጮሁና በኃይል አሜን በለዋ። እናሰራት እንጂ ምንድን ነው እሱ? በጌታ በኢየሱስ ስም የምድራችን የትውልዱ አይምሮ ይከፈት፣ የዘጋው አውሬ ይወጋ። ኢየሱስ ጌታ ነው። እውነቴን ነው የምነግራችሁ። ታሞ እኮ ሄዶ ጠይቆ ማያቅ ሲሞት ሊቀብር ይሄዳል። አትሂድ፣ ቀበርከው አልቀበርከው አያይህ። በሕይወት እያለ ሄደ ጠይቀው፣ ጸልይለት። ምናልባት የሞተው እኮ መድኃኒት መግዣ አጥቶ ሊሆን ስለሚችል መድኃኒት መግዣ ሄደ ስጠው። በቃ እኔ ግርም የሚለኝ ማለት ነው። በጣም እኮ ነው ኢየሱስ ጌታ ነው። ታሞ መድኃኒት መግዣ አጥቶ ሲቸገር ዝም ይሉና ሲሞት ለሬሳ ሳጥን መግዣ ግን ያዋጣሉ። እንዲህ አይነት መንፈስ ነው እኛ ሀገር እየሰራ ያለው። አይሆንም ይሄ። እና የኢትዮጵያን ሕዝብ እኔ በአብዛኛው በቃ አሁን ሲገባኝ ብዙ ትውልድ፣ ሁሉንም እያልኩ አይደለም፣ ብዙ ትውልድ ሲረዳ ካበላሸ በኋላ የሚጸጸት ትውልድ ነው ያለው። ተጸጽቻለሁ ይላል።
አንድ አባባል አለ፣ መጥኖ ነው እንጂ ቀድሞውኑ መለኮስ አሁን ምን ያደርጋል ድስት ጥዶ ማልቀስ እንዳሉ፣ በቃ መጀመሪያ አለማጥፋት ነው ከምትጸጸት ማሰብ ነው። ስለዚህ ሶስተኛው ስውሩ የሰይጣን ስራ በምድራችን ላይ መጥፋት ነው። ጥፋት፣ ውድመት፣ ውድመት። አዎ ያጠፋል፣ ያወድማል። ሀብትን፣ ንብረትን፣ ብዙ ነገር ያወድማል። ኢየሱስ ጌታ ነው። ስለዚህ እነዚህ የሚያጠፉ የሚያወድሙትን እንዲያጠፉ እንዲያወድሙ የሚያነሳሳቸው ምንድን ነው ካልከኝ ሰይጣን ነው፣ ክፉ ነው። የሆነ ነገር ስላወደምክ ስላጠፋክ የሆነን አካል ብትበቀለው ከመሰለ ተሳስተሃል። ራስን እየጎዳ ነው። እንደነገርኳችሁ ነው። እቤታችሁ ውስጥ በተፈጠረ አለመግባባት አባቴን አናደድኩ ብለህ ቲቪውን ብትሰብረው ኳስ የምታይበት የምታጣው አንተ ነህ። በቃ እናትሽን ያበሳጨሽ መስሎሽ የሆነ ነገሩን ብታበላሹ፣ ቡና መፍጫውን ብታበላሹ፣ ያው ለዛ ጋር የሚያጠፋ ሰው አለ። አጨብጭቡ እናንተ ሰዎች፣ ዛሬ ይጮዋል። ዛሬማ እኔ እንዲህ አልወድም። በደንብ አጨብጭቡ። እናትሽን ያናደርሽ መስሎሽ ቡና መፍጫውን ካበላሸሽው በቃ የቡና አራራ ናላሽን የሚያዞሩ አንቺኑ ነው። ለራስሽ ስትይ ቡና መፍጫውን አታበላሺ። አጨብጭቢ አሁን በቃ። አንዳንድ ጊዜ ዜጎች ከመንግስት ጋር አለመግባባት ውስጥ ይገባሉ። መንግስት ብዙ ጊዜ ያሳዝናል፣ ዜጋን ያሳዝናል። በዛው ልክ ደግሞ ብዙ ጥሩ ነገር ይሰራል። ሰዎች ናቸው፣ እኛው የመረጥናቸው ሰዎች ነው የሚቀመጡት። እና በቃ ከነሱ ጋር አልተግባባውም ብለህ ለምንድን ነው ንብረት የምታወድመው? ለምንድን የምታጠፋው? ምን አደረገ ሆስፒታሉ? እናቶች የት ይውለዱ? ህፃናት የት ይታከሙ? ትታመማለህ። ሲያም የት ሄደህ መርፌ ልትወጋ ነው? እቤትህ አይሆንማ። በቃ ለራስህ ስትል አታጥፋ፣ ሌላው ቢቀር። ኢየሱስ ጌታ ነው። እስኪ አንድ ሰው አሜን ነው ወይ? እንደው መንግስት ላይ እንኳን ጥያቄ ቢኖራችሁ አግባብና ስርዓት ባለው መንገድ በቃ ጥያቄን ማቅረብ፣ በስድብ በማመፅ በማጥፋት በማውደም አይደለም። Modern እንሁን እንጂ ማለት የኔነት ስሜት ይሰማን እንጂ። ኢየሱስ ጌታ ነው። ለትውልድ ጥሩ ነገር እናስተምር እንጂ። እኔ ይገርመኛል። ከድሮም ባይዘው የማልቀበለው ነገር ነበር። የሆነች ነገር ኮሽ ሲል ወጥቶ የባለ ሀብቶችን ፎቅ ማውደም። ምን አረገ ሰውየው? ምንም እኮ አላረገ። እዛ እኮ ምናልባት እህት እኮ ተቀጥራ ትሰራ ይሆናል እኮ። አያችሁ፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ። ስለዚህ አንድ ሀገር ላይ፣ አንድ ከተማ ላይ፣ አንድ አካባቢ ላይ በአንድ ትውልድ መካከል ስርቆትና ዝርፊያ፣ ሞትና ግድያ፣ ውድመትና ጥፋት ከበዛ ሰይጣን በስውር እዛ ስራውን እየሰራ ነው። በእነዚህ ዓመታቶች specially በምድራችን ላይ በብዙ አቅጣጫ እያየን ነው። ስርቆትና ዝርፊያ፣ ሞትና ግድያ፣ ጥፋትና ውድመት በብዙ ትንሽ አሁን ጋብ ብሏል። እግዚአብሔር ይመስገን። ምንድን ነው ካልከኝ ማንም ጥያቄ አታርግ። አውሬውን ውጋ፣ ያኔ ይቆማል። ጮኸ በኃይል አሜን በለኝ። ሰይጣን ነው ያኔ ይቆማል። አረ ኢየሱስ ያድናል። ጌታ ኢየሱስ ሲናገር ምን አለ? ሌባው ሊሰርቅ ሊገድል ሊያጠፋ ብቻ ይመጣል። እኔ ግን ሕይወት እንዲኖራቸው እንዲትረፈረፍላቸው መጥቻለሁ። የሌባው ስራ መስረቅ፣ መግደል፣ ማጥፋት ብቻ ነው። ስርቆትና ዝርፊያ፣ ሞትና ግድያ፣ ጥፋትና ውድመት በአንድ ሀገር፣ በአንድ ከተማ፣ በአንድ ሕዝብ መካከል ከበዛ እዛ የጥልቁ መንፈስ በስውር አለመግባባትን ምክንያት በማድረግ፣ የፖለቲካ ጥያቄን ምክንያት በማድረግ፣ ቋንቋና ዘር ብሔርን ምክንያት በማድረግ፣ አነስተኛና ጥቃቅን ግጭቶችን ምክንያት እያደረገ፣ እነዚህ የኑሮ ውድነትን ምክንያት እያደረገ፣ የተለያዩ ተራ ምክንያቶችን እየደረደረ ይህንን አጀንዳውን የሚፈጽመው እሱ ነው። ስርቆትና ዝርፊያ መቼ ይጠፋል ካልከኝ፣ ሞትና ግድያ መቼ ይቆማል ካልከኝ፣ ጥፋትና ውድመት መቼ ይቆማል ካልከኝ፣ ሰው ትውልድን ለዚህ የሚያነሳሳውን ክፉ ስትመታው የዛን ጊዜ ይቆማል። አጨብጭቡ ለጌታ። አሁን ቆመን እንጸልያለን።
ሁላችንም ቆመን እንጸልያለን። ሃሌሉያ ዤላ ባህዲያና ማጋንዶስ። እስኪ አንድ ሰው ጮሆ በደንብ አሜን ይላል። 5 ደቂቃ ነው የምንጸልየው። Aggressively እንጸልያለን። ኢየሱስ ክርስቶስ ጌታ ነው። እስኪ አንድ ሰው በኃይል አሜን። ለእኔ ከኔ ስለ እኔ ከሚል ወጥተን ስለ ምድራችንም እናስባለን። ሁላችንም live የምትከታተሉ፣ በተለያየ ዓለም ክፍል ያላችሁ ከኛ ጋር ጸልዩ። በዚህ ሰዓት በምድራችን በኢትዮጵያ እየሰራ ያለ ስውር የሰይጣን ስራ ኢየሱስ ጌታ ነው። ዛሬ ከምንጸልየው ጸሎት የተነሳ በኢየሱስ ስም ይመታል። በኢየሱስ ስም ይመታል። ሁላችሁም እየተቃወማችሁ ጸልዩ። ዣላቫሃዶና ማስኬሌቬዲጋስ። መጽሐፍ ቅዱስ ሲናገር ስልጣን ሁሉ በሰማይና በምድር ሰጥቶኛል፣ እባብና ጊንጡ ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ አንዳች የሚጎዳችሁ የለም ይላል። አሁን ጸልዩ። በምድራችን በኢትዮጵያ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ፣ በመሃል ስርቆትና ዝርፊያን ያስፋፋ፣ ሞትና ግድያን ያበዛ፣ ሻላባጋዲጋስ ውድመትና ጥፋትን እያመጣ ያለ የጨለማ አሰራር፣ የክፉ አሰራር፣ ስውሩ የሰይጣን ስራ ዛሬ በኢየሱስ ስም ይመታ። ዛሬ በኢየሱስ ስም ይመታ። ዛሬ በኢየሱስ ስም ይመታ። ዛሬ በኢየሱስ ስም ይመታ። ሁሉም ሰው ይጸልያል። እኔ አገሬ ውስጥ እያለሁ፣ እኔ ኢትዮጵያ ውስጥ እያለሁ እናንተ የምድር ጨው የዓለም ብርሃን ናችሁ ተብሎ ተጽፏል። ዣላቫሃዶስ ኬሌቬጄኒያ። ሰይጣንን የምናስቆመው እኛ ነን። መንግስት አያስቆመውም። ሕግ አስከባሪ አያስቆመውም። ሰላም አስከባሪ አያስቆመውም። መንፈስ ቅዱስ ግን ያስቆመዋል። ቤተ ክርስቲያን ግን ታስቆመዋለች። ከትውልዱ ላይ ከህዝብ ላይ ይሰበር በኢየሱስ ስም። ሼክራላ ማሃዶስ ኬጄኒያ ሪባጃና ማሃዶስ ኬሌቬጄኒያ አይፕሬጀሌቬኒያ። ከዚህ በኋላ ስርቆትና ዝርፊያ፣ ሞትና ግድያ፣ ውድመትና ጥፋት በምድሬ በኢትዮጵያ ላይ እንዲሆን አልፈቅድም። በኢየሱስ ስም አልፈቅድም። በኢየሱስ ስም እከለክላለሁ። በኢየሱስ ስም እቃወማለሁ። በኢየሱስ ስም። ራዶሴ ፔጀሌቬቲጋ ሪባሃዶስ ኬሌቬጄኒያ አይፕሬጀሌቬኒያ ላባጋንዶ ሬሳ ፓላባሃዲጋ። ጸልዩ፣ ጸልዩ፣ እያጨበጨባችሁ እየተንቀሳቀሳችሁ ተቆጥታችሁ ጸልዩ። ማጃጋ ሶቶ ኮፖጆሎዲጋ ሼላ ባጋዶና ማስኬሌቤጄኒያ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። ዛሬ በተገለጠው ጌታ ስም እንጸልያለን። የዲያብሎስ ስራ ይፈርሳል። የአውሬው ስራ ይፈርሳል። ስውሩ የሰይጣን ስራ ከምድሬ ከኢትዮጵያ ላይ በኢየሱስ ስም ይፈርሳል። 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 ሻላባጋዶናማስ ሬባጋና ማሃዶስ ኬጄኒያ ሪባጃና ማሃዶስ ኬሌቬኒያ። እየተንቀሳቀሳችሁ ጸልዩ። እየተንቀሳቀሳችሁ ጸልዩ። እየተቃወማችሁ ጸልዩ። በናዝሬቱ ጌታ በኢየሱስ ስምና ስልጣን ስውሩ የሰይጣን ስራ ከምድሬ ከኢትዮጵያ ላይ በኢየሱስ ስም አስቆማለሁ። በኢየሱስ ስም አስቆማለሁ። በኢየሱስ ስም አስቆማለሁ። በኢየሱስ ስም አስቆማለሁ። እየተቃወማችሁ ጸልዩ። እየከለከላችሁ ጸልዩ። በጌታ በኢየሱስ ስም ስርቆትና ዝርፊያን፣ ሞትና ግድያን፣ ውድመትና ጥፋትን በሰሜን ኢትዮጵያ፣ በደቡብ ኢትዮጵያ፣ በምዕራብ ኢትዮጵያ፣ በምስራቅ ኢትዮጵያ፣ በመሃል ኢትዮጵያ እያስፋፋ ያለ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። በጌታ በኢየሱስ ስም እከለክላለሁ። በጌታ በኢየሱስ ስም እከለክላለሁ። በጌታ በኢየሱስ ስም እከለክላለሁ። ራዶሶ ፖጆሎዲጋ ሪባጃና ማሃዶስ ኬጄኒያ ሬባጃና ማሃዶስ ኬጄኒያ እከለክላለሁ። አይሰማም፣ አይሰማም፣ አይሰማም። የተቆጣ ሰው እያየው አይደለሁም። የሚጸልይ ሰው እያየው አይደለሁም። ሻላባጋዶና ማስያ ራዶስ ኬሌቬጀሌቬዲጋ ሪባጃና ማሃዶስ ኬሌቬጄኒያ። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ከምድሬ ከኢትዮጵያ ላይ ይመታ። በኢየሱስ ስም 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 ይመታ። ሻላባጃና ማጋንዶ ዣሎቫዲና ማስኬጄኒያ ኢና ማሃዶስ ኬሌቬጄኒያ አይፕሬጄሌቬኒያ ላባጋንዶ ሪባሃዶስ ኬሌቬጄኒያ ኤራዶና ማስኬሌቬጄኒያ ሪባጃና ማሃዶስ ኬሌቬጄኒያ ሼክራ ላቫጃላ ወሃዲና ማንዶ ሬስኬሌቬጄሌቬኒያ ላባጋንዶ ራሶቶኮፖጆሎዲና ማጋንዶ። የእግዚአብሔር እሳት፣ የእግዚአብሔር እሳት። ሌቬንቶ ክሮሎቦጆሎቦቲጋ ኢና ማሃዶስ ኬሌቬጄኒያ ሼላ ባጋዶና ማስኬሌቬጄኒያ ወሃዲያ ላቫስኬጄኒያ። የእግዚአብሔር እሳት፣ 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 የእግዚአብሔር እሳት። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ድምፃችሁን ከፍ አድርጉ፣ ከፍ አድርጋችሁ ጸልዩ፣ ከፍ አድርጋችሁ ጸልዩ። እየተቃወማችሁ እያፈረሳችሁ በናዝሬቱ ጌታ በኢየሱስ ስምና ስልጣን ዤሌቬን ታክሮ ባህዲና ማንዶ ሻላ ባህዲና ማስ እንከለክለዋለን በኢየሱስ ስም፣ እናስቆመዋለን በኢየሱስ ስም፣ ስራውን እናፈርሳለን በኢየሱስ ስም። ሰላም ለምድራችን ይሆናል። በረከት ለምድራችን ይሆናል። አንድነት ለሕዝባችን ይሆናል። ብልጽግና ለምድራችን ይሆናል። መትረፍረፍ ለምድራችን ይሆናል። ፖለቲካችን ይፈወሳል። ኢኮኖሚያችን ይፈወሳል። ዘራፊና ሌባ መንፈስ፣ ገዳይና አጥፊ መንፈስ ይመታል በኢየሱስ ስም። ይመታል በኢየሱስ ስም። ይመታል በኢየሱስ ስም። ይመታል በኢየሱስ ስም። ይመታል። ሻላባላባላባላባላ ቡሩሉ ቦዲጋና ማጋንዶስ ሪባጃና ማሃዶስ ኬሌቬጄሌቬኒ ማሃዶስ ኬሌቬጄኒያ ሼክራላባጄላ ቦራላባዲና ማስ አይክሌቬጄሌቬኒያ ኢራባስ ካንዶሮሎቦ ሻላባሃዲና ማንዶ ቬኔሴቴ ኬፔጄሌቬዲጋ ላባሃዲጋ ዊካቶሎቦ ጆሎዲና ማስኬሌቬጄሌቬኒያ ላባጋንዶ ሼክራባጂና ማሃዶስ ኬሌቬጄሌቬኒያ ኢራባጋያራ ሶቶኮፖጆሎዲና ማጋንዶ። እስቲ የእግዚአብሔር እሳት በሉ። እስኪ ጩሁና የእግዚአብሔር እሳት በሉ። ቀኝ እጆቻችሁን ከፍ አድርጉልኝ። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እኔና ይህ ሕዝብ በፊትህ እንጸልያለን። ሌባው ሊሰርቅ ሊገድልና ሊያጠፋ ብቻ ይመጣል ብለሃል። ወደ ምድራችን ወደ ኢትዮጵያ ጭፍራዎቹን ሰብስቦ ለመስረቅ ለመግደልና ለማጥፋት በሰሜን፣ በደቡብ፣ በምዕራብና በምስራቅ እንዲሁም በመሃል የተሰማራው አውሬ ዛሬ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። የትውልዱን አይምሮ የተቆጣጠረ፣ የትውልዱን አይምሮ የዘጋ፣ ከትውልድ አይምሮ ማስተዋልን የወሰደ፣ ትውልዱን በስሜት የሚነዳ፣ ትውልዱን በስሜት የሚገፋ በኢየሱስ ስም ይወጋ። በኢየሱስ ስም ይወጋ። በኢየሱስ ስም ይወጋ። በኢየሱስ ስም ይወጋ። እግዚአብሔር ሆይ፣ በምድር የምታስሩት በሰማይ የታሰረ ነው፣ በምድር የምትፈቱትም በሰማይ የተፈታ ይሆናል ይላልና ቃል። ዛሬ በኢየሱስ ስም እንደ ቤተ ክርስቲያን ስልጣናችንን ተጠቅመን እንጸልያለን። የሌብነት፣ የግድያ፣ የጥፋት መንፈስ ከኢትዮጵያ ላይ ይሰበር። ከሰሜን ኢትዮጵያ ይሰበር። ከደቡብ ኢትዮጵያ ይሰበር። ከምዕራብ ኢትዮጵያ ይሰበር። ከምስራቅ ኢትዮጵያ ይሰበር። ከመሃል ኢትዮጵያ ይሰበር። እግዚአብሔር ሆይ፣ ከዚህ ቀን ጀምሮ በኢየሱስ ስም ከልክለናል። በኢየሱስ ስም አስቁመናል። ስውሩ ስራው ለዘላለም ይፍረስ። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። እግዚአብሔር ሆይ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላልና ቃል። ዛሬ ስለ ኢትዮጵያ ሀገራችን እንጸልያለን። ሰላሜን እሰጣችኋለሁ፣ እኔ የምሰጠው ዓለም እንደሚሰጥ አይደለም ይላልና ሰላም ለኢትዮጵያ ይሆን። ጩሁና በኃይል አሜን በለዋ። ሰላም ለሰሜን ኢትዮጵያ ይሆን። ሰላም ለምዕራብ ኢትዮጵያ ይሆን። ሰላም ለደቡብ ኢትዮጵያ ይሆን። ሰላም ለምስራቅ ኢትዮጵያ ይሆን። በረከት ለሕዝባችን ይሆን። በረከት ለምድራችን ይሆን። የምድራችን ኢኮኖሚ ይፈወስ። ፖለቲካው ይፈወስ።
የዜጎች ማህበራዊ ሕይወታቸው በኢየሱስ ስም ይፈወስ። በኢየሱስ ስም ይፈወስ። በኢትዮጵያ ምድር በኢትዮጵያ ሕዝብ ላይ የተዘራ እንክርዳድ በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። ስርቆትና ዝርፊያን አስቁመናል። ሞትና ግድያን አስቁመናል። ጥፋትና ውድመትን አስቁመናል። በሰላም ወጥቶ በሰላም መግባት እንዲሆን ጸልየናል። ሰርቶ መባረክ እንዲሆን ጸልየናል። ነግዶ ማትረፍ እንዲሆን ጸልየናል። ተምሮ መመረቅ እንዲሆን ጸልየናል። ሰላም እንዲሆን ጸልየናል። አንድነት እንዲሆን ጸልየናል። ደስታ እንዲሆን ጸልየናል። ሌላውን በኢየሱስ ስም ከልክለናል። በኢየሱስ ስም ከልክለናል። እግዚአብሔር የዘላለም አምላክና አባት ሆይ፣ በጌታ በኢየሱስ ስምና ስልጣን ጸሎታችንን ስለሰማህ ስም ይባረክ። ምድራችንን ሕዝባችንን ላንተ አሳልፈን ሰጥተናል። ስውሩ የሰይጣን ስራ ከምድራችን ላይ በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። ኢትዮጵያን በደም ሸፈንን። ሕዝባችንን በደም ሸፈንን። ንብረቶቻችንን በደም ሸፈንን። ሀብቶቻችንን በደም ሸፈንን። ለሀገራችን መሪዎች ጥበብና ማስተዋል ይሰጣቸው። ጥበብና ማስተዋል ይሰጣቸው። ለኢትዮጵያ ሕዝብ ጥበብና ማስተዋል ይሰጥ። የትውልዱ አይምሮ ይፈታ። ጥላቻ፣ እርስ በርስ ግጭት ከምድራችን ያብቃ። ሁከትና ብጥብጥ በኢየሱስ ስም ያብቃ። በኢየሱስ ስም የኢኮኖሚ ውድቀት ያብቃ። እግዚአብሔር የዘላለም አምላክና አባት ሆይ፣ ያንተ ክብር በምድራችን ላይ ይገለጥ። ያንተ እጅ በምድራችን ላይ ይገለጥ። ስውሩ የሰይጣን ስራ ለዘላለም የፈረሰ ይሁን። ቃል አወጣለሁ። ጩሁና በኃይል አሜን በሉ። ስርቆትና ዝርፊያ በኢየሱስ ስም አስቁመናል። ሞትና ግድያን በኢየሱስ ስም አስቁመናል። ውድመትና ጥፋትን በኢየሱስ ስም አስቁመናል። ሰላምን በኢትዮጵያ ላይ አውጀናል። በረከትን በኢትዮጵያ ሕዝብ ላይ አውጀናል። አንድነትን በኢትዮጵያ ሕዝብ ላይ አውጀናል። በሰላም ወጥቶ መግባትን አውጀናል። የዲያብሎስን ሥራ በሙሉ በኢየሱስ ስም ተቃውመናል። በጌታ በኢየሱስ ስም ጸልየናል። አሜን። አጨብጭቡ ለጌታ።